በራሴ ሲሄድ አልተረዳኸኝም ትላለህ እኮ፣ ለዛ ብዬ ነው። አሁን ለምሳሌ ቅድም ባነበብነው ላይ እውነትንና ተሞልቶ ይላል አይደለ? ተሞልቶ ይላል። እዚህ ጋር ደግሞ እያደገ በቁመትም
ለምን ዳግዬ፣ አማርኛ ተናጋሪ ስለሆንኩኝ ተሞልቶ ሲባል ሌላ የተሞሉ ነገሮችን በኋላ ላይ ሊያመጣልህ ስለሆነ ነው። አሁን መንፈስ ቅዱስን ተሞሉ የሚል አለ አይደለ? የጴንጤቆስጤ ዕለት ሐዋርያት ስራ ላይ ተሞሉ ከተባለ ትላንትና ነበራቸው እንዴ እነዛ ሰዎች? አሁን ምን ሆኑ? አሁን ምን ሆኑ? ተሞሉ። ስለዚህ ያልነበረ ነገር ተሰጣቸው። ተሞሉ የሚለው እሱን አይምሮ ውስጥ ይዤ ነው። ስለዚህ ጸጋና እውነትን ተሞላ ሲባል
አወዛገብከኝ። እኔ ቃል በቃል ብትጠይቀኝ እኮ ይቀለኛል። ዙሪያ ጥምጥም እኔ ይከብደኛል።
አይ፣ ዙሪያ ጥምጥም አይደለም።
እኔ ኢየሱስ ክርስቶስ ቃል ስጋ ሆነ ብያለሁ ቅድም አይደለ? ወደ ጥያቄው እንድመጣልህ ብዬ ነው። ቃል ስጋ ሆነ ማለት ስጋ ሆነ ሌላ ታሪክ የለውም ብያለሁ። ስለዚህ ከዛ ስጋ ከሆነ በኋላ ያለው ታሪክ ላይ እናውራ ያልኩ ተሞልቶም ይሁን አብም ይሙላው ችግር የለውም። እንደዛ እንሂድ። አብ ነው የሞላው።
አይ፣ ችግርማ አለው ደግዬ፣ ጥያቄ ስለሚፈጥርብን እኮ ነው።
ጥያቄ ይፍጠራ ማለት እኔ እያልኩ ያለሁት ኢየሱስ ክርስቶስ ሰው ሆነ። ያ ማለት መለኮት የሚል ነገር የለም ከዛ በኋላ። ምክንያቱም ከመጽሐፍ ቅዱስ እዚህ ጋር መለኮት ነው ብለን የምናስቀምጥበት ተጨባጭ ነገር በምድር ላይ ሳለ፣ በምድር ላይ ሲኖር ስጋ ከሆነ በኋላ ያውቃል። ስጋ ከመሆኑ በፊት ያለውን እንዳለ ሆኖ ስጋ ከሆነ በኋላ ግን እንደ አንድ ስጋ ኖሯል። እንደ አንድ ስጋ ሲል በእግዚአብሔር እንደተመረጠ፣ በእግዚአብሔር እንደተሾመ፣ በእግዚአብሔር እንደተከበረ ኖሯል።
እንጂ መለኮት የለውም። አመሰግናለሁ።
ከእግዚአብሔር እኩል ነው።
በጣም ጥሩ።
ሀሳብ የለኝም።
አመሰግናለሁ። በቃ ተሳስቻለሁ ማለት ነው። ዙሪያ ጥምጥም ግልጽ አማርኛ።
ለዛ እኮ ነው አልገባኝም ያልኩ።
ከልብ አመሰግናለሁ። ዴቭ ያነሳል ግን ጥያቄ አለ። ይሄ ስጋ የለበሰው ቃል አምልኮ ይገባዋል ወይ የሚል ጥያቄ አንስቶ ነበር። እሱ ምን አይነት ምላሽ አለ ለሱ?
በትክክል እዛ ላይ ያለኝ ምላሽ normally ይሄ ስጋ የሆነውን የእግዚአብሔር ቃል እግዚአብሔር በሰማይና በምድር ሾሞታል፣ ስልጣንን እንደሰጠው መጽሐፍ ቅዱስ ላይ እናገኛለን። ያ ብቻ ሳይሆን ደግሞ እግዚአብሔር ስልጣን ከሰጠው በኋላ እሱ ደግሞ ስልጣን የተሰጠው ይህ አካል ስለ ራሱ ምን ሲናገር ነበረ፣ እግዚአብሔር ደግሞ ስለ እሱ ምን ተናገረ የሚለው ደግሞ አለ አይደለ? በዛ መንገድ ስንሄድ አዎ normally አንደኛ አይነት ተመቻችቼ ላውራ። እሺ።
ተመቻቸ።
አይ፣ ስራ ይዤ ስለነበር አንደኛ ትቼ መጣሁ።
እሺ።
ይሄ ስጋ ለሆነው ቃል በእግዚአብሔር ዘንድ በነበረበት ጊዜ ሁሉ ነገር የተፈጠረበት ቃል ስጋ ከሆነ በኋላ እግዚአብሔር ያ ስጋ ለሆነው ሁሉንም ነገር አሳልፎ ሰጠው። ለማን? ሰማይና ምድርን በፈጠረበት ልጁ። ዕብራውያን 1:2 ላይ በልጁ ሰማይና ምድርን ስለመፍጠሩ ያወራል። ለዛ ሁሉንም ነገር ደግሞ አሳልፎ ሰጠው።
እስማማለሁ።
ትስማማለህ አይደለ? ሁሉንም ነገር አሳልፎ ሰጠው ሲባል ይሄንን ወይ ደግሞ ያንን ብሎ በምርጫ አይደለም የተሰጠው። ይሄንንም ታምናለህ?
አምናለሁ። ስለዚህ አካሄድ ጥሩ ነው። ሄድክልኝ። አንድ ቦታ ላይ እንደምድም። እሺ ተስማምቻለሁ። አሁን ባልከው ሀሳብ ተስማምቻለሁ። እስቲ ይሄ ሁሉ ከተሰጠው በኋላ አንደኛ ቆሮንቶስ 15 አውጣልኝና ዳግዬ እኔ እናንተ እዚህ ላይ እንጨርሳለን ማለት ነው። በዚህ ላይ ከተስማማ።
እሺ፣ አንደኛ
ቆሮንቶስ 15
እሺ።
ከ22 ጀምሮ ወይ ምዕራፍ 15 ከ22 ጀምሮ ላንብብልክ።
አንብብልኝ።
ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው።
በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። ይህ እንዴት ነው የምትመለከተው ዳጌ?
እሺ፣ በአጠቃላይ ሁሉንም ነገር ያጠቃልላል። በትክክል በዚህ ቦታ ላይ እኔ እናንተ ልንፋታ እንችላለን፣ ተነጋግረንበት ላንቀጥል እንችላለን እና ሁሉን ላስገዛው ይገዛል የሚለው አንድ የሚያስማማኝ ዮሐንስ 14:6 ላይ እና ያለውና normally 10:9 ላይ፣ አንደኛ ጢሞቴዎስ 2:5 ላይ አንድ አምላክ አለ ምናምን የሚለው አንደኛ ጢሞቴዎስ 2:5 ነው አይደለ? ባልሳሳት። እሱ ላይ
በሰውና በእግዚአብሔር መካከል።
አዎ፣ ቦታውን በትክክል ትዝ ባይለኝም።
አንደኛ ጢሞቴዎስ ምዕራፍ 5፣ ምዕራፍ 2 ቁጥር 5፣ 4 እና 5።
2:5፣ ቁጥር 5። እዛ ላይ ያለውን ሀሳብ አንዴ ታነብልኝና ሁለቱን አንድ ላይ መልስላለሁ። ከዛ በኋላ ላይ እናንተ እንፋታለን።
እሺ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው።
2:5። አለቀ። እሺ፣ እኔ ይህንና ያኛውን አንድ ላይ ስመልስልህ ኢየሱስ ክርስቶስ የተሾመ ነው፣ በሰማይና በምድር ሁሉ ነገር የተሰጠው ነው ብያለሁ። ኢየሱስ ክርስቶስ እስከ መጨረሻ ሁሉንም ነገር ይገዛል። እግዚአብሔርንም እንዲገዛ ኃይልን ሰጥቶታል አይደለ? ከዛ በኋላ ግን ሁሉንም ነገር ላስገዛው ለአባቱ ክብር እንዲሆን እሱ ራሱ ለእሱ ይሰግዳል ይላል። እንግዲህ እዚህ ጋር እንዳነበብነው አንድ እግዚአብሔር አለ። እግዚአብሔርና በሰው መካከልም፣ አዎ፣ ለምንድን ነው የማልስማማው? ምክንያቱም ቃል ስጋ ሆነ ሲል እኮ፣ ቃል ስጋ ሆነ ሲል ያ ቃል ስጋ ሆነ። ቃል ስጋ ከሆነ በኋላ የስጋነቱን ስራ ከጨረሰ በኋላ ወደ አብ ተመለሰ። ስጋ የሆነው ግን ያው ቃሉ እግዚአብሔር ነው ብለናል ቅድም። ስጋ የሆነው ግን ስጋ ነው ብያለሁ። ስጋ በስጋነቱ እስከ መጨረሻ መስራት ያለበትን ነገር ይሰራል። ስልጣን የተሰጠው ለዛ ስጋ እንጂ ለእግዚአብሔር አይደለም። እግዚአብሔር እንዴት ለእግዚአብሔር ስልጣን ይሰጣል? ያ ስጋ ስልጣን ተሰጥቶታል። ስጋ የተሰጠው ስልጣን የተሰጠው ስጋ ግን እግዚአብሔር እስካለው ድረስ በስልጣን ይኖራል። ከዛ በኋላ ግን ሁሉን ላስገዛለት ማን ለማን? ለስጋው፣ ልጄ ላለው ለስጋው ሁሉን ላስገዛለት መልሶ ይሰግዳል። ምክንያቱም ያው እንግዲህ ካብራራው ከነ ፍቅር ጋር ትንሽ ይጋጫለሁ፣ ይቅርብኝ። እኔ እናንተ
ጥያቄ ጠይቃል።
ስለተጋጨ ሳይሆን እውነቱን ይዘህ ሂዳ።
ይብቃኝ ይብቃኝ።
ስለምትጋጭ ሳይሆን እውነቱን ይዘህ ሂድ፣ ችግር የለም።
እሱን ነው የምንፈልገው። እሱን ነው የምንፈልገው። ያ የአዳምና የሔዋን ስሙ ሴጣን ዲያብሎስ ስሙን ያጠፋው አምላክ፣ ስምህ ይቀደስ የምንለው አምላክ፣ ከዘላለም እስከ ዘላለም ሊከብር የሚገባው አንድያ አምላክ፣ የሁሉም አምላክ፣ መነሻውም መድረሻውም የማይታወቅ አምላክ እሱ ነው። ይሄ የክርስቶስ ስልጣን ተሰጠው ስል ምን ያህል ጊዜ እንደሚገዛ ታውቃለህ ዳጊ? ምን ያህል ጊዜ ይላል መጽሐፍ ቅዱስ? ምን ያህል ጊዜ ነው የሚገዛው? ስልጣኑ ምን ያህል ጊዜ ነው?
ኧረ አንተ ሰው በቃ እኔን አትጠይቀኝ፣ ይበቃኛል አልኩህ። እኔ በቃኝ በቃ።
አመሰግናለሁ። Follow አድርጌ ያለው። እሺ ደግሞ
ኧረ ችግር የለውም፣ መልሳለሁ።
እሺ ዳጊ፣ thank you so much። ፍቅርዬ እዚህ ጋር።